ለአበሻ ባንድ ባካችሁ፣ ለአበሻ ባንድ። Yeah። ለራስ ኩንተሰብ፣ ራስ ኩንተሰብም እዚህ አለ። ለራስ ኩንተሰብ። መጀመሪያ ውድ ጊዜያችሁን ሰውታችሁ እዚህ ስለመጣችሁ እግዚአብሔር ያክብራችሁ። እንኳን ደህና መጣችሁ። ለሁላችሁም እንኳን ደህና መጣችሁ። እዚህ ላላችሁት ሁሉ። ዛሬ በጣም አሪፍ show አለ። ሳምንቱ እንዴት ነበር? ምን አዳዲስ ነገሮች አሉ? የዶናልድ ትራምፕ ሴት ልጅ ወደ ኢትዮጵያ ልትመጣ ነው። ይሄ በጣም አስደሳች ዜና ነው። ኢቫንካ ትራምፕ ትመጣለች። በነገራችን ላይ ኢቫንካ ትራምፕ ትራምፕ ታወር ላይ ሱቅ አላት፣ ዋይት ሀውስ ውስጥ ቢሮ አላት። የዶናልድ ትራምፕ ጉዳይ ለዚህ ነው ፕሬዚዳንት ብቻ ሳይሆን ንጉስ ናቸው የሚባሉት። ለማንኛውም በሴቶች ጉዳይ ላይ ነው የምትመጣው። የእሷ መምጣት ትልቅ መነጋገሪያ ሆኗል። እንኳን ደህና መጣሽ ግን በሏት፣ ስለምትመጣ አቀባበል ያስፈልጋል። ኢቫንካ ትራምፕ። ከዛ ውጭ በጣም አንድ ደግሞ በጣም አለች classic joke፣ ትምህርት ቤት ውስጥ ነው። ማሙሽዬ፣ ሁለት ሳምቡሳ ኖሮ ሁለቱን ብትበላ እጅ ላይ ምን ይቀራል? ዘይቱ፣ ዘይቱ ነው የሚቀረው። ይሄ ተመችቶኛል። እንደው ልጆች በዙና ለዛ ነው። ለማንኛውም ዛሬ በጣም የሚገርም show አለ። መጨረሻ ላይ እንደውም ራስ ኩንተሰብ ሙዚቃውን እዚህ ያቀርባል። ለራስ ኩንተሰብ ባካችሁ፣ ራስ ኩንተሰብ አለ። ከዛ ውጭ ብሔራዊ ጀግና ነው። ምክንያቱም ከእሳትና ድንገተኛ እንደተሰጠኝ መረጃ ከሆነ ይህ ጀግና ምናልባት አላግባብ መስዋዕትነት ከፈለ ይባላል እንጂ በባህር ማዶ ቢሆን ብሔራዊ ጀግና ነው። 11 ሰዎችን ከእሳት አደጋ ውስጥ ነው ያወጣው። ምናልባት አንድ ሰው ሞቶበት ሊሆን ይችላል፣ ግን 11 ሰው አውጥቶ እሱም ተጎድቶ ያለ ነው። እንዲህ አይነት ጀግኖች ያስፈልጉናል፣ ከራሳቸው በላይ ለሰው የሚኖሩ ለማለት ነው። ብሔራዊ ጀግና ብየዋለሁ እኔ በግል። ወደ በኋላ ላይ ጠራውና ታዩታላችሁ፣ ትሰሙታላችሁ። ወጣት ታምራት እዚህ መሀላችን ያለው፣ ለታምራት እባካችሁ፣ ታምራት። ከዛ ውጪ አዲስ ፊልሙን ለማስተዋወቅ ይመጣል። በጣም የምንወደው ወጣት ተዋናይ ነው። በወንዶች ጉዳይ ላይ በጣም ገኗል። ከዛም በኋላ ብዙ ፊልሞችን ሰርቷል። በጣም ወዳጄ ነው። እዚህ ይገኛል። ለዘሪሁን ሞቅ ያለ ጭብጨባ እባካችሁ። ዘሪሁን አለ። ዘሪሁን። እንግዶቼ ይመጣሉ። እንግዶቼ እዚህ ያወራሉ። ከእነሱ ጋር ቆይታ ይኖረኛል። በጣም ምንድን ነው ትከሻዬን ከብዶኛል። ኦ፣ ማነህ?
እንግዳ ለመሆን ነው የመጣሁት።
ማን አንተ?
አዎ እንግዳ፣ ሰይጣን ነኝ፣ ሰይጣን።
ጭራሽ እንግዳ ሆነህ ልትመጣ ፈለክ?
ብዙ ብሶት አለኝ፣ ብዙ የምናገረው ነገር አለኝ።
ምን አባህ ልታደርግ እዚህ መጣ?
ህግ ወጣብኝ።
ህግ ወጣብኝ?
ህግ፣ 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 ህግ ወጣብኝ።
የምን ህግ?
ተማሪዎቼ፣ ሰራተኞቼ እንደፈለጉ እንዳይሆኑ ህግ ወጣብኝ። ጨነቀኝ፣ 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 ጨነቀኝ።
እሰይ! አሃ፣ ይሄ የጥላቻ ንግግር የሚነዙት ሰዎች እስከ 5 ዓመት ይታሰራሉ የሚባለው ትጠነፈነጋለህ።
ለምንድን ነው የሚታሰሩት? ለምንድን ነው የሚታሰሩት?
እንዴት አይታሰሩም?
አንድ ሐኪም በቀዶ ጥገና ሰው ቢያድን ይታሰራል?
አይታሰርም።
አንድ አስተማሪ ተማሪዎቹን ለትልቅ ደረጃ ቢያበቃ ይታሰራል?
አይታሰርም።
እኮ ታዲያ የኔስ ተማሪዎች፣ የኔስ ወታደሮች ህዝብ ለህዝብ ቢያባሉ፣ ጦርነት፣ ችግር፣ ረሃብ እንዲኖር ቢያደርጉ፣ እንደፈለጉ ቢያጋድሉ፣ ለምን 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 ይሄ ህግ ይወጣል? በዛ ላይ ደግሞ ጸሎቱ፣ ጸሎቱ።
የምን ጸሎት?
አዎ፣ እንደፈለግኩ እንዳልኖር ክርስቲያኑ በዚህ ሙስሊሙ እዚህ ዱዓ ያደርጋል። አቃጠለኝ፣ አቃጠለኝ፣ አቃጠለኝ።
ትቃጠላለህ፣ ገና ትቃጠላለህ። አሁን የመጣኸው እዚህ ብሶት አለብኝ፣ ለምን የጥላቻ ንግግሩ አዋጅ ይወጣል፣ የኔ ሰራዊቶች አሉና እነሱ በነፃነት እንደፈለጉ ያጋጩ ለማለት ነው።
ከፍ ሳደርገው ህዝቡን ለህዝብ እያባላሁ በትንሽ ነገር የሆነ ነገር እያደረኩኝ ላጋድለው ላጫርሰው ስል እንደዚህ አይነት ነገር ይወጣል። በዛ ላይ ድዋው ድዋው፣ ጸሎቱ ጸሎቱ፣ መዝሙሩ፣ መንዙማው ቀጠለኝ፣ ቀጠለኝ፣ ቀጠለኝ። በዛ ላይ ደግሞ ዘፈን
በዘፈንም ትቃጠላለህ?
አዎ ዘፈን።
የማ ዘፈን ያናድድሃል?
አንድ እርጉም አለች።
ማ?
ጂጂ የምትባል እርጉም። ምን አግብቷት ነው የጎጃም ነጋዴ ለጎንደር ካልሸጠ፣ የትግራይ ልጁን ለወለጋ ካልሰጠ ምጠለው።
አሃ፣ ስለዚህ ሰዎች በክልላቸው ሲያስቡ ደስ ይልሃል ማለት ነው። ሰዎች ሲከፋፈሉ ደስ ይልሃል፣ አንድነት ያናድድሃል ማለት ነው።
ሲጋደሉ ሲጨረሱ ደስ ይለኛል።
ዲጄ ሄኒኬ በእናትህ ይሄን ዘፈን ልቀቅበትና በደንብ ይቃጠል።
አንተን የሚያናድድህ አንድነት ነው፣ ፍቅር ነው ማለት ነው።
እሺ በቃ እዚህ ራሱ እንዲህ ተጠጋግታችሁ ስትቀመጡ፣ እንዲህ አንድ ላይ ሆናችሁ ስትሆኑ እየተቃጠልኩ ስለሆነ የማመሰግነውን አመስግኜ ልሄድ።
አሃ፣ አንተም እንደ በጎ ሰራተኛ የምታመሰግነው አካል አለ ማለት ነው። ማን ነው?
በየቦታው በየፌስቡኩ እየጻፉ የሚያጋድሉ ወታደሮች አሉ። በየጥጋጥጉ ቁጭ ብለው እርስ በርስ የሚያባሉ ሰራተኞች አሉ። እነሱን ማመስገን እፈልጋለሁ። አደራ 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 አደራ።
እና ለዚህ ነው የመጣው። ውጣ! በጣም እንዴ አባሩት። ስንፋቀር ሰይጣን ያፍራል። መጥቶ በአደባባይ እንግዲህ እኔ ደስ የሚለኝ እናንተ ስትለያዩ ነው፣ እናንተ ስትባሉ ነው እያለ ነው። እባካችሁ እንፋቀር፣ ህይወት በራሱ አጭር ነው። ለማንኛውም ከተከታዩ አበሻ ባንድ መሸጋገሪያ በኋላ ሰይፉ በኢቢኤስ ይመለሳል። አበሻ አበሻ።
ለሞንድ ፋሽን።